CEO ማለት ነው። በቃ ሁሉም ነገር የመጣው በዛ የተነሳ ነው። ያን ብር ያን የሰጠኝ ቢሆን ያን ስራ ሰርቼ ምናምን እኔ ከሰውን ፊት ድጋሚ አልገረፍም ነበረ፣ ድጋሚ የሰውን ፊት አላይም ነበረ፣ ይህም ነገር አይፈጠርም ነበረ። ግን እሱ በቃ አጠፈ። ምክንያቱም አሁን ላይ ያለው እሱ ወጣትነትም ልጅነትም ስሜትም አሸንፎት ምን አደረገ? ማንም ያየንን ስለሌለ እኔና እሱ ከአላህ ጋር ብቻ ነበር agreement ኣችን የተፈራረምነው ማለት ነው። ግን ቲም ቃላ ይህን ነገር የፈጠረው ለእኔ እርግጠኛ ነኝ ኢንሻአላህ የአኼራው ቤቴን ምናልባት የጀነትን በር መክፈቻ ሊያደርግልኝ ይሆናል። እኔ ፍቅር ያዘኝ ሲለኝ ያለሁበትን ነገር ታውቃላችሁ።
ምኗን ይሆን የሚያማት? የት ጋር ይሆን የሚከፋት? ስም የሌለው በሽታዋን ስታስታምም ላገኛት ሰው አትገባውም። ዝምታዋ ኩርፊያ መስሎ ያበሳጫል። ንግግሯ ንዴት ፈጥሮ ቂም ያስይዛል። ደህና መስላ ብትታይም ሳቋን እንጂ ያሳቃትን አታውቀውም። አመል ሆኖ ሳቅን መውደድ፣ መስፈርት ሆኖ ፊት መፈገግ፣ ከሰው ጋር ለመቃረብ ብትስቅም እሷ ብቻ የምታውቀው እሷ ብቻ የሚሰማት ህመሟ ግን አመል መስሎ ያሳጣታል። ከሳቋ ላይ ድንገት መጥቶ ይወስዳታል። ማስመሰሉ ይብቃኝ ብላ ብትሄድም መሄዷ እንጂ አካሄዷ አይታይም። ምኗን ይሆን የሚያማት?
ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የፈኪያ ሾው ቤተሰብ ተከታታዮች፣ እኛ ያለን ደህና ነን አልሐምዱሊላህ። እናንተም ባላችሁ ሰላም ሆናችሁ አልጠራጠርም። ያው እንግዲህ ዛሬ አንዳንድ ነገሮችን ለእናንተ ለማሳወቅ መጥቻለሁ። እናንተ በጣም በቴሌግራም በ comment ም በተለያዩ ቪዲዮዎች ላይ አብዝታችሁም ደጋግማችሁ የምጠይቁኝ ጥያቄዎች አሉ እና ለዛም ደግሞ ዛሬ መልስ የሚሰጥበት ጊዜ ነው ብዬ ነው የማስበው እና ማለት ነው። ያው መስጠት አልፈልግም፣ ግን በቃ በጣም ብዙዎቻችሁ ደጋግማችሁ ሲጠይቁኝ ያው እኔም ማለት በጣም ብዙ ነገር ሲጠይቁኝ ግድ መመለስ እንዳለብኝ ከራሴ ጋር አውርቼ ነው የመጣሁት እና ያው እንግዲህ ዛሬ የማወራችሁ ስለ እኔና ስለ አህሙ ገብቷችኋል አይደለ? እኔና አህሙ ጋር ያለያየን ነገር ደግሞ አሁን ላይ አብረን ልንሰራበት ያልቻልንበት መንገድ ነው። ያው በእርግጥ በመጀመሪያ ላይ ባለመስራታችን እየወደዳችሁን አብረን እንድንሆን እየፈለጋችሁ በመለያየታችን ከልብ በጣም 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 ከልቤ በጣም ይቅርታ እላለሁ። እናንተ የምትደሰቱበትን መንገድ ያው ባለማሳካታችን በጣም ይቅርታ። መጀመሪያው ነገር ይቅርታ ነው እናንተ። ሁለተኛ ላይ እኔ እና እሱ የተገናኘንበትም እየሰራን ያለነው ነገር ያገናኘነው ነገር ስራ ነው። በ agreement ስራዎችን ግድ ወረቀት ኖሮት አልተፈራረምን እንጂ በአላህና በእኔና በሱ መሀል ላይ ስምምነት ነበረ። ሶስተኛ ወገናችንን አላህን አድርገን ማለት ነው የተፈራረምነው ነገር ነበረ እና ያው በዛ መሀል ላይ እንደምታውቁት እናንተ ጋር የመጀመሪያ ቪዲዮችን ዘመጣን። ያው መጀመሪያ ቪዲዮችን ላይ 20,000 subscribe ከገባ ለኔ መጋረጃ ስጦታ እንደሚሰጠኝ ነበረ ቪዲዮ ያ እያለ አብረን መስራታችን ይቀጥል። ከዛ እያንዳንዱ ላይ የሆኑ ነገሮች መጡ። በጣም ብዙ እይታ ማገኘን፣ ብዙ subscribe ኦችን፣ ብዙ ተወዳጅነትን፣ ብዙ እናንተ ጋር መደረስን ነገሮች መጡ። ከዛ እየሄድን በጣም ጥሩ ደረጃ ላይ ደረስን። አልሐምዱሊላህ አሁንም ጥሩ ነን አይደለም እንደማለት አይደለም። እና እዛ መሀል ላይ ያው እኔና እሱ ትንሽ እየራረቀን የመጣ ነገር አለ። ያገናኘን እኔና እሱ ስንስማማም ስንሰራ የራሴ ቻናል እንደምከፍት በራሴ ቻናል ላይ ቪዲዮ እንደምሰራና እንደሚያግዘኝ በሚያስፈልገው ላይ ገብቶ አብሮኝ እንደሚሰራ ነው የተነጋገርነው። ከእሱ ጋር የምንሰራውን ግን እሱ ቪዲዮ ላይ የምንሰራውን ግን 50-50% እኩል እንደምንካፈል እና የተነጋገርነው። በሰዓቱ ላይ ዩቲዩብ የለኝም አልተጀመረልኝም ነበር ወንድም አላዘር እስኪጀመርልኝ ድረስ ማለት ነው። እና ምን ሆነ 50-50 እንደምንካፈል ተስማማ። እዛ መሀል ላይ ወጪ ካወጣን የሆነ ነገር ከሆነ እኔና እሱ እንደምን እኩል ማለት ነው። እኔና እሱ ቪዲዮ ስንሰራ በቻናሉ በሱ ቻናል 20 ብር ብናወጣ 10 10 ብር ልንቆርጥ ነበር ተስማማን። እና በዛ መልኩ ተስማማን። ያው እየቀጠልን ሄድን። ከዛ የተለያዩ ቪዲዮዎችን ወደ እናንተ ካደረስን በኋላ prank ኦችንም ስጦታዎችንም የሆነ ነገር እያደረግን እየሰራን ሄድን። ከዛ ቶሎ 20,000 ገባን። የ20,000ን ስጦታ እንደምታውቁት መጋረጃው ተገዛ። ያውና ይህ መጋረጃ የተሰቀለበት ቤት ላይ መጋረጃውን ስንሰቅል የነበርንበት ቤት በፊት የነበርበትና ይሄኛው መጋረጃ የተሰቀለበት አዲስ ቤት ነበር እንደምታውቁት። የዛን time ላይ አንድ ግቢ ላይ ሁለታችን የተለያየ ቤት ተከራየን። አንድ ግቢ ላይ ለስራ እንዲያመች መኖር ጀመርን። ወደ ቤተሰቦቻችን ቪዲዮ ስንሰራ የሆነ ነገር ሁሉም ነገር ሲሆን እየተመካከርን ነው እኔና እሱ ማለት ነው። ያው የምንሰራው ቪዲዮ ሁለታችንም ተስማምተን ነው ተመካክረን prank ም ሆነ የሆነ ነገር ሆነ ምንም idea ስናመጣ አብረን ተባብለን ተስማምተን ነው እኔና እሱ የምንሰራው እና እኔ ደግሞ ያው ታውቁኛላችሁ፣ ከክፍለ ሀገር ነው የመጣሁት። ስለ social media ምንም የማውቀው ነገር የለኝም። ከእኔ በደንብ እጥፍ የሚሻሉ ናቸው እነሱ በቲክቶክም በሁሉም ነገር ላይ ስለቆዩ ጊዜ ላይ ስለሆኑ ማለት ነው። እና እነሱ ያሉኝ ነው የምለው የማደርገው። ከቃላት ጀምሮ በቃ ከመጥፎ ንግግር ቢሆን በይ የተባልኩት ነው የምለው። ይሄ ያሳድገናል፣ ይሄ ገንዘብ ያስገኘናል ሲሉኝ ያው እኔ ገንዘብ ማግኘት የማደግና ራሴን የመቻሉ ላይ እና መቀየሩ ላይ ስለሆነ ሀሳቤ ምን አደርጋለሁ የሚሉኝ በሙሉ አደርጋለሁ። በቃ እሱም ሆነ ጓደኞቹ የሚሉኝን የማደርገው ነው። እዛ ሰዓት ላይ ለካ audience ኡ እኔን እየጠላ እሱ እየተወደደ ነው የሚሄደው። እኔ የሌለብኝ ማንነት ሚዲያ ላይ ማለት እኔ በ normal የሌለብኝ ማንነት ነው እና ሚዲያ ላይ ግን ያኛው ማንነት ተንጸባረቀ። ምንድነው በተነገረኝና አድርጌ በምባለው ነገር ማለት ነው። እና ይህ ሆነ የኔ ማንነት። በቃ ስሪ ሲሉኝ እንሰራለን ተስማምተን በቃ ነው በቃ እሱ ጥሩ ምናምን ምናምን ምናምን። በጣም ደግሞ ያስቀየመኝ prank ኦችም አሉ። ከስጦታዎችን ጀምሮ ተስማምተን ነው የምናደርገው። ያው እኔና እሱ ስራችን ያ ስለሆነ ማለት ነው። እና prank ስንሰራም ከዚህ በፊት ዙዙም prank ስናደርጋትም እሱም prank ስናደርገውም ከዙዙ ጋራ ምናምን ሁሉም ነገር prank ከሆነ ሁሉም ነገር ተስማምተን ነው። ግን እዛ መሀል ላይ እኔ በጣም በመጥፎ ነው የተባልኩት ማለት ነው። በጣም በመጥፎ ማለት ነው። እሱም prank ስናደርገው በዙዙ ምናምን idea ያመጣው እሱ ነው። ተስማምተን የሰራንበት ማለት ነው ሁለታችንም። ግን ለካ እዛ መሀል ላይ በቃ አሁንም እሱ ተወዳጅ ወይ አሁኑ ሶብረኛ፣ አሁኑ ዲነኛ ወይም ደግሞ ፈኪሀ እንደዚህ ወንድ የምትተከተኝ አንቺ ምናምን፣ ይህ ሁሉ ነገር እሱ ያመጣው idea ነው። እኔ አሁን አሁን ላይ ሲገባኝ ስለ ዩቱብ ምንነት ሳይ፣ ስለ ሰዎች የሚሰሩት ነገር ሳይ ለካ ያኔ እንደዛ መሆኑ እሱ ራሱን ስሙን እንትን እያለ እኔን ስሜን እያሳነሰ ነበር። ያ አሁን ተሰምቶኛል ማለት አሁን ነው ያወቅኩት። የዛን ሰዓት prank ስንሰራ የነበረው ምንም እናድርገው ስጦታ ስንሰጣጥ የነበረው ስጦታ አብረን ሄደን ከዛ እዛ ሰዓት ላይ ማለት ነው። ፎታችንን ያደረግነው እዛ ሰዓት ላይ ፎቶን ስናደርገው እኔና አንቺ ምን ያስባሉ እንደዚህ ያስቡን ብለን audience ኡ ጋር ተመልካች እናገኛለን ሲል አላውቅም ካትለኝ እሺ ነው የምለው። ምክንያቱም ስለ የማውቀው ነገር የለኝም። በቃ ስለዚህ ስራ ነው ብዬ ነው ያዝኩት። በቃ ስራ ነው ብዬ ስሰራ ማለት ነው። ለካ ምንድነው ሰማቴ በቂ ለካ ያን ስጦታ ሰጣ የሆነ ነገሯ ተቀየረ። የተቀየረው ግን ስጦታን ከሰጠሁት በኋላ አይደለም፣ ሌላ በውስጥ ከካሜራ ጀርባ የሆነ ነገር ነው። ግን ምን ተባለ? ካሜራ ያን ስጦታ ሰጠሽ፣ ለምንድን ነው በኋላ የተቀየረው? መጀመሪያ ምን ሰጠሽ? ስጦታ አይደለም የሰጠሁት፣ ራሱ ነው የገዛው። አብረን ሄደን የገዛ ነው፣ አብረን ያደረግነው። ስለዚህ ምንም እኔ እዚህ ጋር የኔ አለን እናንተ የተረዳችሁት ነገር አለ የሆነውን ነገር ነው። ውድ ቤተሰቦቼ ያው እንግዲህ ዋናው ዓላማ ይህንን ሁሉ ለማውራት ነው ምናምን ነበረም እና እንደዚህ ለማውራበት የሚቻልኩበት መንገድ በቃ ብዙ ነገሮች
ምኗን ይሆን የሚያማት? የት ጋር ይሆን የሚከፋት? ስም የሌለው በሽታዋን ስታስታምም ላገኛት ሰው አትገባውም። ዝምታዋ ኩርፊያ መስሎ ያበሳጫል። ንግግሯ ንዴት ፈጥሮ ቂም ያስይዛል። ደህና መስላ ብትታይም ሳቋን እንጂ ያሳቃትን አታውቀውም። አመል ሆኖ ሳቅን መውደድ፣ መስፈርት ሆኖ ፊት መፈገግ፣ ከሰው ጋር ለመቃረብ ብትስቅም እሷ ብቻ የምታውቀው እሷ ብቻ የሚሰማት ህመሟ ግን አመል መስሎ ያሳጣታል። ከሳቋ ላይ ድንገት መጥቶ ይወስዳታል። ማስመሰሉ ይብቃኝ ብላ ብትሄድም መሄዷ እንጂ አካሄዷ አይታይም። ምኗን ይሆን የሚያማት?
እና ቤተሰቦች ከየት ጀምሬ ከየት እንደምተወኮን ራሱ በጣም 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 ግራ ገባኝና ምኑን አውርቼ ምኑን ልተው ማለት ላለማውራት ብዬ ዝም ያልኩትን ነገር እንዳወራው ስገደድ ስታወሪው ከምኑን ከምኑ ታደርጊያለሽ? በቃ ይበዛል። አንዳንዴ ነገሮችም ደግሞ ለማውራት ይከብዳሉ። እና እኔ ፍቅር ያዘኝ ሲለኝ ያለሁበትን ነገር ታውቃላችሁ። እሱ ጋር ስቀርበው በጣም እንደ ጓደኝነት እንደ ወንድምነት በጣም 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 over ያለፈ አውርቼዋለሁኝ፣ ስለ እኔ ነግሬዋለሁኝ። ስለ እኔ እናንተ ከምታውቁበት በላይ ሊያውቅ ይችላል፣ ያውቃልም ነግሬዋለሁ። በቃ እኔ ፍላጎቴን ህልሜን ምናምን ነግሬዋለሁ። በቃ እኔ በወንድምነት እንደሆነ ሁሉ ነገር አምኜ በቃ ብዙ ነገር አሳልፌ ከሰጠሁት በኋላ እሱ ፍቅር ያዘኝ ምናምን ነገር አለ እሱ አለ፣ እኔ ያላመንኩበት ነገር አለ፣ ፍቅሩን ያላመንኩበት ማለት ነው። እና እኔ ደግሞ ለዛ ዝግጁ አይደለሁም። እሱን መቃወም ምናምን ፈልጌ ሳይሆን ዝግጁ አይደለሁም። እና ይህ ነገር በቃ ስላልተቀበልኩት ምናምን አላውቅም። በዛው በቃ ያን ለስራው የጀመርንበትን ብር ምናምንም በዛው ሳይሰጠኝ ቀረ። ከዛ መሀል ላይ እኔ የሚደርሰኝ ብር አለ እና ያን ሲመጣ ብዬ የሆነ ስራዎችን ጀምሬ ነበርና በመሀል ላይ እንትን አደረገብኝ እሱ ብር ሳይሰጠኝ ሲቀርና በቃ ቻናሌ ምናምን ሸጦ ሁሉ የተነሳበት ዋናው ምክንያቱ ስራ ጀምሬ ያ ብር ሲመጣ ላስገባ ነበር ከእሱ ጋር የሰራ ነው ማለት ነው። እሱ ሳይሰጠኝ ሲቀር ነው በቃ ያ ነገር ያ ታሪክ የተፈጠረው ማለት ነው። የዚህ መንስኤው ማለት ነው። በቃ ሁሉም ነገር የመጣው በዛ የተነሳ ነው። ያን ብር ያን የሰጠኝ ቢሆን ያን ስራ ሰርቼ ምናምን እኔ ከሰውን ፊት ድጋሚ አልገረፍም ነበረ፣ ድጋሚ የሰውን ፊት አላይም ነበረ። ይህም ነገር አይፈጠርም ነበረ። ግን እሱ በቃ አጠፈ። ምክንያቱም አሁን ላይ ያለው እሱ ወጣትነትም ልጅነትም ስሜትም አሸንፎት ምን አደረገ? ማንም ያየን ስለሌለ እኔና እሱ ከአላህ ጋር ብቻ ነበር agreement ኣችን የተፈራረምነው ማለት ነው። ግን ቺም ቃላ ይህን ነገር የፈጠረው ለእኔ እርግጠኛ ነኝ ኢንሻአላህ የአኼራው ቤቴን ምናልባት የጀነትን በር መክፈቻ ሊያደርግልኝ ይሆናል። ገብቷችኋል አይደለም? ግን ዱንያ ላይ ትንሽ ፈተነች ይቺ ነገር ማለት እሱ ባመጣው ነገር እኔ ትንሽ በሰው አፍ ተፈተንኩኝ። ግን ችግር የለም ይለፍ ብዬ ተውኩትኝ። ጓደኞቼ ሁሉም ያውቃሉ። እና በቃ ያን የሰራንበትን ብር ምንም ሳይሰጠኝ ቀረ። ለምን ምናምን ስለው ምንድን ነው ለመስጠት የፈለግ ያው ገንዘብ ለካ ከነፍሳችን በላይ ናት። ስሜታችንን በሙሉ ትገዛለች። የፈጣሪን ቃል ታስረሳለች። ሰውነታችንን የመጣንበትን መንገድ ታስረሳና ገንዘብ በጣም ታጠፋለች። እና ምን ሆነ መሰላችሁ? በቃ ይህን ታክል የሰራ ነው ምናምን ብሎ ማውሰት ጀመረ። ከዛ መጨረሻ ላይ በሆነች ጎረቤታችን ለሱም ለእኛም የሆነች ስታስማማን ሁሉ ነገር አመነ። ግን እሱ መስጠት አልፈለገም። ምን አለ? የመጋረጃውን ብር እንድሰጠው ፈለገ። እኔ የመጋረጃውን ብር የምሰጥ ከሆነ ብዬ በጣም ደግሞ ያቃየመ ካሜራ ይዤ በቤተሰቦቼ ፊት መጋረጃውን መልሻለሁ እላለሁ። ብር ትሰጠኛለህ የመጋረጃውን አልኩት። አይ አልስማማም አለ። ገብቷቸዋል። እሱ ጋር ብር ነበር። መጋረጃውን አነሳ ማለት በነገር እዚህ አጋጣሚ ላይ ያስወጋሽ ረሱል ሰለላሁ ዐለይሂ ወሰለም አንድ ስጦታ ሰጥቶ መልሶ መውሰድ ቱኪያ መልሶ መልሶ እንደመመለስ ነው ይባላል እና ማለት ነው የወጣን ትኪያ መልሶ እንደመመለስ ነው ብሎ በጣም አስጸያፊ ነገር አድርጎ ረሱል ሰለላሁ ዐለይሂ ወሰለም ከአንዴም ሁለቴ ሶስት ጊዜ ተናግሮታል። እና ይህንን ማለት ነው እኔ ያን ያክል አውቄ ምናምን ሳይሆን ግን በቃ አንዳንድ ጊዜ ሳስበው ስናንተ የዛን ነገር ትዝ ስላለኝ ነው አሁን ልናገር የቻልኩት። እና ብቻ ቀዳ ቀደርቶ በቀዳ ቀድር አምናለሁ እና ይህ ሁሉ የሆነበትኝ ሰበብ አለው፣ ለእኔ የተሻለ ነገር እንደሚያመጣ አምናለሁ። ይህ ሁሉ ነገር በቃ ትቼ በቃ ይሁን ብዬ ስለ ዩቱብ ስለማላውቅ አለማወቄ በጣም ክፍታፍ ስላስባለኝ መጥፎ ስም ስላስደረገኝ በቃ ስለ ዩቱብ ለማወቅም ከዩቱብ ከሚያስተምር ሰዎችም ተመዝግቤ ከነጆ ጋራ ጆቱ ማለት ነው ከእነሱ ጋራ ከነረዱ ጋራ ከነቱት ምናምን በቃ ከጓደኞቼ ጋራ አሁን በዙሪያ ካሉ ሰዎች ጋራ አብሬ ለመስራት ሞከርኩኝ። ይለፍ በቃ ብሩም ሁሉም ሁሉም ይለፍ፣ ምክንያቱም የኔ ማለፊያ ስለሆነ ማለት ነው። ገብቷችሁ አይደለ? እኔ ግን ከዚህ ላይ ሳልናገር መናገር ማልፈልገው ነገር ማለፍ ማልፈልገው ነገር ይሄ ነገር ሲፈጠር አያቴ ነበረች በጣም ሳላልፈው በቃ እንደዚህ ተናግሬ ማለት ስለፈለጉኝ እና ማለት ነው የምር አያቴን በጣም አዝናን ሄደችው። እኔም በሆንኩትም እሱም በሚሆነው ነገር በጣም አዝና የሄደች እና አያቴ እዚህ መጣ በእኔ ተደስታ አይደለም የሄደችው፣ በእሱ በጣም አዝናበት ነው የሄደችው። እና ዩቱብ ምናምን ምናምን በቃ እና እኔ እንደማላቅ ነገር ተደርጌ በዚህ በኩል በጣም ጫና ስለተፈጠረብኝ በቃ ለመማር የራሴን ለመስራት በዩቱብ በኩል ለሚያስተምሩ ሰዎች ጋር አብሬ ፈጥሬ ራሴን ለማሳደግ እየሞከርኩበት ባለበት time ላይ በቃ ሁሉ ነገር ይሁን ብዬ ትቼው ማለት ነው። እዛ መሀል ላይ ምን ተፈጠረ? ያው በቃ ይህን ቪዲዮ እንዲሰራ አስገደደኝ። እሱ ቪዲዮ እንዲሰራ እየሰራም እንደሆነ ትላንትና ስለተገነዘብኩ በቃ እኔም እንግዲያውስ ዝም ሲሉ በቃ ስል ካልገባው ይሰራም ከሆነ እኔም መስራት አለብኝ ብዬ አሰብኩኝ። ያው አሁን ለዚህ እኛ አካባቢ ያሉ ሰዎች በሙሉ ምን እንደሚያደርጉ ታውቃላችሁ? Idea ሲጠፋባቸው የኔን ስም አንስቶ መስራት ትዝ የሚላቸው እና idea የጠፋባቸው ጊዜ የኔን ስም ያነሳሉ፣ ይቦጭቃሉ፣ ይሰራረገ ከዛ ከፋይል comment ላይ ገብታችሁ ማንበብ ትችላላችሁ። የሱ ቪዲዮ ላይ 10 15 በቃ 4 5 6 7 8 9 ጋር ማለት ነው። አንዱም ጋር የለም comment ላይ ምንም ጥያቄ የተጠየቀ ነገር የለም። በቃ already ረስተውት የተተውትን ነገር በአዲስ አንስቶ መስራት የጀመረው idea ስለጠፋ ብቻ ነው። Idea ሲጠፋ ሁሉም idea ሲጠፋ የኔን ስም እያነሳ መስራት ተጀመረ። ምክንያቱም አንድ ስሜ ትንሽ ስለታወቀች፣ ሁለተኛ ላይ ደግሞ በቃ የሆነ ነገር ስለሚገንብኝም ያንም ስለሚያውቁ ምንድን ነው በቃ እና idea ሲጠፋባቸው የኔን ስም እያነሱ በቃ እኔ የራሴን ስራ ልሰራ ተነስቻለሁኝ በቃ። እና ከዚህ መሀል ላይ ሳልናገር ወይም ማለፍ የማልፈልገው ነገር audience ኡ እዚህ መሀል ላይ በጣም በጣም ብዙዎቻችሁ gap ፈጥሬያለሁ ማለት ነው። እና እኔ እና እሱ አብረን እንድንሰራ በጣም ብዙዎቻችሁ ትፈልጋላችሁ። እና ያው እኔ ውስጤ ጋር ያለውን ነገር እንትን ብዬ ብዙ ለመስራት ብዙ ነገር አድርጌያለሁኝ። እና ያ ባለመሆኑ እናንተ በማስቀየሜ ከልብ በጣም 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 ከልብ ይቅርታ ጠይቃለሁ። ገብቷችኋል? በጣም ይቅርታ። በቃ እኔ ከውስጣችሁ አፉ እንድትሉኝ ነው የምፈልገው። በማስከፋቴ ምን በማለቴም በቃ በማለአዋቂም ሳላቅ ላይ ገብቼ በማይሆን ቃል በሰው ተመርሼ በተናገርኩት ነገር በሙሉ ከልብ በጣም ይቅርታ እላችኋለሁ። ግን ከዚህ በኋላ ማለት ነው፣ ከዚህ በኋላ ማንም ምንም ቢል እኔ ለእነሱ መልስ አልሰጥም። ምክንያቱም እነሱ መንገዳቸውንም ወይም ደግሞ በቃ idea ሲጠፋባቸው እንጀራ አድርገው ስለያዙ ምንም ነገር አይደለም። እኔም ከዚህ በኋላ የእኔ ቤተሰብ የሆናችሁ እኔን የምትገድፉኝ አሁን በምመጣበት ማንነቴና በትክክለኛ በራሴ በሆነው ነገር እንድትቀበሉ ነው የምፈልገው። በቃ የበፊቷን ፈኪያን እርሷትና አዲሷን ፈኪያን በቃ ትንሽ ስለ ያወቀችውን ባታውቅም ደግሞ የምታጠፋው የምትመክሯትን እንጂ በሰው ተመርታ ጥፋት ላይ የምትገባን ፈኪያን ሳይሆን በራሴ ካጠፋውም ጥፋት ላይ የምትገባን ፈኪያን ከዚህ በኋላ በአዲስ እንድትቀበሉ ይፈልጋሉ። እና ቤተሰቦች በጣም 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 ይቅርታ ብያለሁኝ። በጣም ነው የምወዳችሁ። እናም የመዳም ቅመሞች የምሆናችሁ የመዳም ቅመሞች ሁላችሁም በቃ ዩቱብ የምታዩት ለመዝናናት፣ የሆነ ነገር ለመማር፣ በቃ ስራ ላይ ቆይታችሁ ደክሟችሁ ስትጨርሱ ልታርፉበት፣ ልትረጋጉበት፣ በቃ ልትርፉ የሚገባ ነገር እንጂ እኛ ጋራ ሁሉም ያመል ሰጦ ምን ብሎ ያምትን ብሎ ያም ይዛም ይሄ ታሪክ እያወጣ ያም እንደዚያ እያለ ዝም ብሎ ሰፈር ላይ የተፈጠረ ጭቅጭቅ እያነሳ መልስ የሚመላለስበት ነገር አይደለም። ለእናንተ ለአእምሯችሁ ረፍት ያስፈልጋል። እና እኔ ለራሴ ይህን ነገር ላደርግ ውሳኔ በቃ እጫወታለሁ፣ እቀላለሁ፣ prank አደርጋለሁ፣ የሆነ ነገር አደርጋለሁ ከእናንተ ጋር። ከዚህ በኋላ ማንም ምንም ቢል ትክክለኛው ማንነቴ ይሄ ነው። እኔ ከዚህ በኋላ እስካሁን ድረስ ክፉ የተባልኩበት መጥፎ የተባልኩበት ማንነቴ የኔ አልነበረም። በታዘዝኩበትና ስለማላውቅ በይቱ የተገዛሁበት ብቻ ስለሆነ ነው። እና በቃ እናንተን በጣም ይቅርታ እላለሁኝ። በቃ ይሄን ልሰራበት የቻልኩበት በዚህ ምክንያት ነው። ከልብ በጣም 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 ይቅርታ እላለሁኝ። ብቻ ሁሉን አዋቂ አላህ ነው እና ማለት ነው። እኔ በዚች ንግግር ዋሽቼ ከሆነ የውመል ቂያማ አላህ ጋር እናንተ ፊት ጋር አላህ ያገናኘኝ። የዋሽም ካለ የውመል ቂያማ ወደፊት እናንተ ጋር አላህ ያገናኘኝ። ዲያችን አላህ ያሳምርልን። በቀጣይ ቪዲዮ እስከምንገናኝ።